አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ ወለከል ሐምድ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ከቢላል ኢብኑ ረባህ ረዲየላሁ አንሁ ታሪክ ክፍል 3 ነው። ተከታተሉኝ። ቢስሚላህ ራህማን ራሂም። ሀበሻው ቢላል ኢብኑ ረባህ ረዲየላሁ አንሁ ክፍል 3። ሙስሊሞች አላሁ አክበር አሐድ አሐድ ሲሉ ይሰማል። ኡመያ ይህን ቃል በሚገባ ያስታውሰዋል። ትናንት የቢላል ረዲየላሁ አንሁ የጣር ድምፅ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተሸበረ። ሰይፍ ለሰይፍ ተፋተገ፣ አንገት ተቀላ። ከዚህም ከዚያም የጣር ድምፅ ይሰማል። ጦርነቱ ሊገባደር ነው። የሙስሊሞች የኃይል ሚዛን ደፍቷል። ቁጥራቸው አነስተኛ ቢሆንም በአላሁ ሱብሓነሁ ወተዓላ እርዳታ ግዙፍን የቁረይሽ ጦር ድል በመንሳት ላይ ናቸው። ብልጣ ብልጡ ኡመያ ኢብኑ ኸለፍ ነፍሱን ለማትረፍ በመፈለጉ አብዱራህማን ኢብኑ አውፍ ረዲየላሁ አንሁ በመባል ከሚታወቀው እውቅ ሰሃባ ዘንድ በመጠጋት እጁን ለመስጠትና ምርኮኛው ለመሆን እንደሚፈልግ ገለጸለት። አብዱራህማን ረዲየላሁ አንሁ ጥያቄውን በመቀበል ምርኮኞቹ ወደ ተሰበሰቡበት ቦታ እየወሰደው ሳለ ቢላል ረዲየላሁ አንሁ ጋር ፊት ለፊት ተገናኙ። በከፍተኛ ድምፅ የክህደት መሪ የሆነው ኡመያ ኢብን ኸለፍ እርሱ ነፃ ከወጣ እኔ ነፃ ልሁን በማለት ቁጭቱን አሰማ። ሰይፉን ወደሱ በማቅናት አንገቱን በጥሶ ሊጥለው ሲዘጋጅ አብዱራህማን ኢብኑ አውፍ ረዲየላሁ አንሁ ቢላል ሆይ፣ ይህ ሰው ምርኮኛዬ ነው አለው። ቢላልም ረዲየላሁ አንሁ ጦርነቱ አላቆመም፣ ፍልሚያውም ተጧጡፏል። በዚህ ሁኔታ ላይ እያለን ምርኮኛዬ ነው ትላለህን? አለው። በመቀጠልም ከጥቂት ደቂቃዎች በፊት ሰይፉ በሙስሊሞች ደም የተዘፈቀው ግለሰብ ምርኮኛዬ ነው ብለህ ልታድነው ትከጅላለህን? አለው። ቢላል ረዲየላሁ አንሁ ወንድሙን አብዱራህማንን ረዲየላሁ አንሁ ብቻውን ማሳመን እንደተሳነው በመገንዘብ እናንተ የአላህ ዲን አጋዦች፣ ያ አንሳር አላህ፣ የክህደት መሪ የሆነው ኡመያ ኢብን ኸለፍ እዚህ ይገኛል። ዛሬ ነፃ ከወጣ እኔ ነፃ እንድወጣ አልሻም በማለት አስተጋባ። ሙስሊሞች ኡመያና አብሮት ከጦርነቱ የተሰለፈው ልጁን ከበቧቸው። አብዱራህማን ረዲየላሁ አንሁ ቦታ ለቀቀ። ቢላል ረዲየላሁ አንሁ ኡመያን በተጠማ ሰይፉ ከተፈው። አሐድ አሐድ የሚል መፈክርም አሰማ። በእርግጥ ቢላል አላህን የሚፈራና ሩህሩህ ሰው ነው። በኢስላም ላይ ከፍተኛ በደል የፈጸመውን እና እርሱንም ኢሰብአዊ ድርጊት የፈጸመበትን ኡመያ ኢብን ኸለፍ ግን ሊያዝንለት ይገባ ነበር ለማለት አንደፍርም። ወቅቱ በኢስላምና በኩፍር በክህደት መካከል ወሳኝ ግብ ግብ የተፈጠረበት በመሆኑ በክህደት አራማጆች ላይ አይቀጡ ቅጣት በማድረስ አስፈላጊ ነበር። አይቀጡ ቅጣት ማድረስ አስፈላጊ ነበር። ቢላልም ረዲየላሁ አንሁ እዚህ አኳያ ነበር ኡመያ በወቅቱ ነፃ መውጣት የማይገባው መሆኑን የወሰነው። ቀናት ቀናትን ወልደው አመታት አለፉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር እያሉ ድምጻቸውን በማሰማት 10,000 ሙስሊሞች መካን አጥለቅልቋት ወደ ካዕባም አመሩ። ቀናት ቀናትን ወልደው አመታት አለፉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር እያሉ ድምጻቸውን በማሰማት 10,000 ሙስሊሞች መካን አጥለቅልቋት ወደ ካዕባም አመሩ። ይህን ቦታ ሙሽሪኮች ለማምታታት የጣዖት እምነት ሲያንጸባርቁ ነበር። የጣዖት ምስልም መናኸሪያ አድርገውት ቆይተዋል። እውነት ፈካ፣ ሐሰት ተነነ። በዚህች ዕለት ላት፣ ዑዛ፣ ሁበል የተባሉ ጣዖት ቦታ አጡ። ሰዎች ለድንጋይና ለታቦት መገዛታቸውን አከተመ። ሰዎች ከእንግዲህ አንድና ሸሪክ የሌለውን አላህን ብቻ እንጂ ሌላ አምላክን እንደማይገዙ እውን ሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ሲገቡ እንደ ማንኛውም መሪ ሆታና እልልታ አልነበረም። ይልቁንም አንገታቸውን ደፍተው በከፍተኛ አደብ ነበር። ከጎናቸው ቢላል ረዲየላሁ አንሁ አለ። ከካዕባ ጣራ ላይ በመውጣትም በከፍተኛ ድምፅ አዛን ጥሪ እንዲያሰማ አዘዙት። በታላቅ ቦታና አጋጣሚ ሀበሻው ቢላል ረዲየላሁ አንሁ አዛን አሰማ። በሺህ የሚቆጠሩ ሙስሊሞችን እርሱን በመከተል የአላህን መልእክት ደጋግመው አሰሙ። በከፍተኛም የአላህ ፍርሃትና ደበብታ አጋሪዎች የሚሰሙትን እና የሚያዩትን ማመን አልቻሉም። እውን ሙሐመድ ድሃ ተከታዮቹ ትናንት ከሀገር እንዳልተባረሩ ዛሬ ሀገሪቱን ተቆጣጠሩ? ሙሐመድ 10,000 አማኞች ይዞ መምጣቱ እውን ነውን? ከሀገር ያባረርነው፣ የተጋደልነው፣ ተወዳጅ ቤተሰቦቹና ወገኖቹን የገደልንበት ሙሐመድ እውን በድል መጣ? የፈጸምነውን ግፍ በመርሳት ሙሐመድ ሂዱ ነፃ ናችሁ ብሎ ማሰናበቱ እውን ነውን? ከላይ ሰለላሁ ዐለይሂ ወሰለም ያላልንበት ምክንያት የሙሽሪኮች ንግግር ስለሆነ እና ይህን ንግግር ስለማይጠቀሙ ታሪክ ላለማዛባት ነው። ሶስት ሰዎች ግን በካዕባ አካባቢ ተቀምጠዋል። የቁረይሽ መኳንንት ናቸው። ቢላል ረዲየላሁ አንሁ ጣዖታቸውን በእግሩ እየሰባበረ አዛን ሲያደርግ ሰምተዋል። አቡ ሶፊያን ኢብኑ ሀርብ፣ አትታብ ኢብኑ ኡሰይድ እና ሐሪስ ኢብኑ ሂሻም። አታብ አይኑን በቢላል ላይ ጣል በማድረግ ኡሰይድን አላህ መልካም ውሎለታል፣ ይህን የሚጠላውን ነገር ሳይሰማ ሞተ አለ። ሐሪስ ደግሞ በአላህ ስም እምላለሁ፣ ሙሐመድ ለዚህ ደረጃ የተገባ ነው የሚል እምነት ቢኖረኝ እከተለው ነበር ሲል፣ በጥቂቱ ቀድሟቸው ኢስላምን የተቀበለው አቡ ሶፊያን ግን እኔ አንድም ነገር ለመናገር አልሻም፣ ብናገር እንኳ ይህ ጠጠር ሳይቀር የተናገርኩትን ለሙሐመድ ሰለላሁ ዐለይሂ ወሰለም ያደርሳል በማለት ስጋቱን ገለጸ። ረሱል ሰለላሁ ዐለይሂ ወሰለም ወደ ካዕባ በተጠጉበት ወቅት ተመለከቷቸው። በድል ደስታ በተሞሉ አይኖቻቸው ገረፍ ካደረጓቸው በኋላ ይቀጥላል። ኢንሻአላህ ታሪኩ ከተመቻችሁ like፣ share እና subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።